ጊዜ በኋላ ፍቅር ያዘኝ። ብቻ ሀይሚን ጠርቻታለሁ፣ እነግራታለሁ። እሷም ታፈቅረኛለች እኮ፣ በጣም ነው የምታፈቅረኝ። ከወንዶች ካልመጣ አይናገሩም ሴቶች። የሆነ ምነግርሽ
ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን ቆያችሁኝ? እግዚአብሔር ከክፉ ይጠብቃችሁ፣ ያሰባችሁት ደግሞ እግዚአብሔር ያሳካላችሁ። ከሀገር ውጭ ያላችሁ እንዲሁ በሰላም በጤና እንዲሄዳችሁት ያሰባችሁ ተሳክቶላችሁ ልፋታችሁ ፍሬ አፍርቶ ለሀገራችሁ ያብቃችሁ። እስቲ comment ላይ አሜን በሉኝ። ይህን ቪዲዮ ከመጀመራችሁ በፊት ግን ቪዲዮ like ማድረግ እንዳይረሳ። እወዳችኋለሁ። ወደ ቪዲዮ።
ነገር አለኝ ግን ፈራሁ።
ምንድን ነው?
እንዴት እንደምነግርሽ አላውቅም።
ዛሬ by the way ብሩኬ prank ያደረገው ሁላችንም ነው። አያናድም? እኔ ልቤ በቃ ማናፍቅሮ ብቻ ግን ወደ መሃል ጠረጠርኩ። ምክንያቱም የሚገልጸው አገላለጽ ቃላቶቹ ማን ነው የሚገልጸው? አይሚን ነው የሚገልጻት። በቃ አላ አይሚን ነው እየገለጻት የነበረው እና ያን ነው የነቃሁት እንጂ ማን እኔ በቃ prank ነው እኔ እንጃ አላውቅም። እስቲ እንደ እኔ ተሸውዳችሁ የነበራችሁ ስንቶቻችሁ ናችሁ? Comment ላይ ንገሩኝ።
የተፈጠረ ነገር አለ? የተፈጠረ ነገር አለ? እኔ የማላውቀው ነካኝ ነው።
አስቡት፣ እኛ እንደዚህ ከተጨነቅን አይሚ ደግሞ ምን ያክል ተጨንቃ እንደነበር አስቡት። ልቧ በቃ ድው ድው እያለ ነበር። ምክንያቱም እኛ ተጨንቀን ነበር ቪዲዮን ስናየው የነበረው፣ እርግጠኛ ነኝ። ምክንያቱም ብሩኬ ዛሬ እኛንም ጨምሮ prank ያደረገን የዓመቱ መጨረሻ prank ሰርቶልናል ዛሬ በቃ። እና አይሚን ደግሞ የአይሚን ስሜት ደግሞ አስቡት። ታፈቅሯለች፣ ትወደዋለች እና ሌላ ሴት አፍቅሬ ያለው እና ግን ለአንቺ ልነግርሽ ነው ምናምን ይሆናላ። የቃላት አገላለጹ በቃ እውነት ነበር የሚመስለው።
ዓይንሽንም ማየት እኮ ፈራሁኝ።
ለምን?
በቃ ፈራሁኝ። ግን ፍቅር ይዞሽ ያውቃል ድሮ?
By the way ታውቃላችሁ ግና ቤተሰቦቼ እንደ ፍቅር እኮ ከባድ ነገር የለም። እውነት እስቲ በትክክለኛ አፍቅራችሁ የምታውቁት ስንቶቹ ናችሁ? እስቲ comment ላይ ንገሩኝ። እውነት እንደ ፍቅር ከባድ ነገር ግን አለ? በቃ ያስጨንቃል እኮ። እኔ እንጃ። ኧረ ኧረ እኔ በህይወቴ ነው አንዴ አፍቅሬ የማውቀው። ከዛ በኋላ አፍቅሬ ግን አላውቅም። እስቲ እናንተስ?
ግን ይህን ያክል አይደለም። እና
ምን ማለት ነው? ይሄን ያክል አይደለም። የፍቅር ትንሽ አለው።
አይ ልጅ እያለህ እኮ ይህን ያክል
የህፃነትማ እኮ የቃቃ ባልና ሚስት ምናምን የሚባል ነገር አለ እና እሱ ፍቅር አይባልም። ግን ይሄን ያለም ካደጋችሁ በኋላችሁ የሚይዛችሁ ግን ፍቅር ትክክለኛ ፍቅር ከሆነ በእውነት በጣም ከባድ ነው። የሰዎች ከባድ ነው።
የፍቅር ጥንካሬውን አታውቀውም።
ጀመር ፍቅር ጭንቀት ነው መሰለኝ። በጣም አስጨነቀኝ።
ፍቅር እንዴ?
ግን ታውቃላችሁ ቤተሰቦቼ ፍቅር ትክክለኛ ነገር ከሆነ ደስ ይላል። አሁን እንደ አይሚና እንደ ብሩኬ አይነት ፍቅር ደስ ይላል። እውነት እኔ አንዳንዴ አይሚና ብሩኬን ሳያቸው በቃ ፍቅር እንዲህ ነው የምፈልገው ለእኔ የምትሆን ሴት አግኝቼ ማለት ነው። ለሆነ ፍቅር ትክክለኛ ከሆነ ከሁለቱም ወገን እኩል አይነት ፍቅር ካለ በጣም ደስ የሚል ነገር ነው።
እባክሽ ቆየ።
ማንን ነው ያፈቀርከው?
እንዴት እንደምነግርሽ ግራ ገባኝ። እባክሽ አንቺ ደግሞ ማንን
አስቡት እዚህ ጋር እኔ አላቅም። በቃ የሀይሚ ልብን እኔ እንጃ የልብ ምቷ ማወቅ እፈልጋለሁ። በቃ አላ አስቡት። እኔ ማለት እስከ የሆነ እስከ በቃ መሀል ላይ ቪዲዮ ድረስ በጣም prank ነው ብዬ አላሰብኩም ነበር እና ግን የሆነ ሰዓት ላይ ቃላቶቹ አገላለጹ እሷን የሚገልጻትና ያንን ያወቅኩት። እናንተ ሲያወቃችሁት መቼ ነበር prank እንደሆነ? ሙሉ ቪዲዮን አይታችሁት ነው ወይስ መሀል ላይ ነው ወይስ ከመጀመሪያው ነው? እስቲ ንገሩኝ comment ላይ።
ያፈቀርኩት ትላለች። ከማን ጋር እውላለሁ እኔ?
ኮሽ አትቆጣ።
እዚህ ጋር እኔ ከማን ጋር እውላለሁ? ይሄ ራሱ አንድ point ነው እኮ፣ አንድ point ነው የራሱ። ምክንያቱም በቃ አይሚን ነው ከሀይሚ ጋር ነው የሚውለው። ስለዚህ ፍቅር ሊይዘው የሚችለው ከሀይሚ ጋር ነው። ልክ ነኝ ቤተሰቦቼ?
ታዲያ ምንድን ነው የሚያስቆጣ? የምርህን ነው?
ማንን
ግን by the way ለመጨረሻው ለአመቱ prank ለብሩኬ እስቲ አንድ የጨብጨብለት እስቲ ደገም ለብሩኬ እናንተ ማጨብጭቡለት። በቃ የአመቱ የመጨረሻው prank ሰርቶታል ዛሬ አይሚን።
ፍቅር ያዘ?
እኔ ፍቅር ያዘኛው።
አፈቀርክ?
ተሸነፍኩ፣ ግራ ገባኝ።
እንደ መሸነፍ ከባድ ነገር የለም። እውነት ፍቅር ይዟችሁ የሚያውቁ ሰዎች ካላችሁ እዚህ ውስጥ እስቲ comment ላይ ጻፉልኝ። ፍቅር እንዴት ነበር? ፍቅር ከባድ አይደለም ማለት በቃ መጀመሪያ አካባቢ እኔ በህይወቴ ምን አስባለሁ መሰላችሁ? እኔ ሰውን የሆነ ነገር ጠይቄ እምቢ መባል አልወድም እና ያን ነገር ነው ከባዱ የሚያደርገው። እኔ አንድ ሴትን አፈቅርሻለሁ ብያት አይ እሷ እኔ ከአንተ ፍላጎት የለኝም እንደ ወንድሜ ነው የማይ ብትል አስቡት፣ ልቤ ስብር ነው የሚለው።
ማንን ነው ያፈቀርከው?
ግን ስነግርሽ ማለት ነው ጥለሽ እንዳትወጪ በዓል ማክበር እፈልጋለሁ ምናምን በሰላም እሺ።
በቃ ደግሞ እዚህ ጋር ነው የ prank ኡን እውነት በቃ ያስመሰለ የመጣው እዚህ ጋር ነው። ምክንያቱም ይሄን ነገር ስነግርሽ ጥለሽ እንዳትወጪ ምናምን እያላት እዚህ ጋር በቃ ላ የሆነ 1 2 3 አሰራት ነው የሚባለው በዱርዮቿ አባባል አሰራት። በቃ ሲያስራት አይሚ ደግሞ ታሰባለች። በቃ ማንን ነው ማነች የትኛዋ ነች? እኔ እንጃ። እስቲ ስንቱን አስባ ይሆን?
አስቡት ቤተሰቦቼ።
ጭራሽ ጥለሽ እንዳትወጪ።
እሺ ንገረኝ፣ ማንን ያፈቀርከው? ቡቡ እያስጨነከኝ ነው። በቃ ማፍቀር ኃጢአት አይደለም እኮ፣ ይሄን ያክል ምንድን ነው? ላዋ ይሆናል። ለምን አይጨንቅም? ይጨንቃል እኮ።
አዎ ፍቅር ያስጨንቃል ቤተሰቦቼ፣ እውነት ፍቅር ያስጨንቃል። በእውነት እንደ ፍቅር አስጨናቂ ነገር ግን አለ በዚህ ዓለም ላይ? አንዴ እስከምትቀበላችሁ ያቺ ሴት ጭንቀት አለው። ያቺ ሴት ግን የምትወዷት ወይ ደግሞ ያፈቀረችው ሴት ተቀብላ ግን እሺ ብላ አንድ ላይ ካላችሁ ግን ያ ምንም ጭንቀት የለውም። ግን ፍቅራችሁን ለሰው እስከ መግለጽ ድረስ ግን ከባድ ነገር ነው። እኔ አሁን ተንበርክኬ ቀለበት አፈቅርሻለሁ እያልኳት ጥላይ ቤት በጥፊ ብትለኝ አስባችሁታል? አስቡት። ይሄ አይመጣውም፣ በቃ አይመጣውም።
ምክንያቱም እኔ እንደማፈቅረው ያ ሰው ላያፈቅረኝ ይችላል ምናምን የሚል ሀሳብ አይምሮህ ላይ ይመጣል።
Exactly፣ በቃ እሱ እኮ ነው ከባዱ ነገር። ያ ሰው ባያፈቅረኝስ፣ ያቺ ሴት ባትቀበለኝስ? ያን ነው የሚያስፈራው እኮ ቤተሰቦቼ፣ እንጂ እኮ ፍቅር ጣፋጭ ነው፣ ጣፋጭ ነው፣ ጣፋጭ ጣፋጭ ጣፋጭ። ግን ያቺ ሴት ባትቀበለኝስ የሚለው tension ና ሀሳብ ከባድ ያደርገዋል ፍቅሩን።
አይ በቃ ይቅር፣ ሳስበው ቢቀር ይሻላል።
ለምን ይቀራል?
ተይው፣ የሆዴን በሆዴ ይዛለሁ። ይቅርብኝ።
እና እንደዛ ከሆነ ለምን ጠራኸኝ ታዲያ?
አልፈልግም።
ለምን መጣሁ?
አልፈልግም። በቃ።
ለምን መጣሁ? እንደዛ ከሆነ ትጎዳለህ።
አዎ by the way በሆድ መያዝ በጣም ከባዱ ጉዳት ነው ቤተሰቦች፣ እውነት እላችኋለሁ። እናንተ በውስጣችሁ ያፈቀራችሁ ሰው ካለ ንገሩት። በሆድ እንደመያዝ ከባድ ነገር የለም። በሆድ እንደመያዝ። እና ደግሞ የእኔ አብዛኛው ተመልካቾቼ ከሀገር ውጭ ናችሁ እና እስቲ ወደ ሀገራችሁ ገብታችሁ ከቤተሰብ ጋር እንድተሳለፉ ያርጋችሁ ፈጣሪ። እውነት እውነት ከምሬ ነው። By the way ከሀገር ውጭ ሆኖ በዓል ማሳለፍ ከባድ ነገር ነው ከቤተሰብ ተለይቶ። እና የሆነ ያን ስሜት ስለማቀው እኔ አሁን አባት እናት የለኝም አይደለ? እና በዓልን ብቻዬን ስለማሳለፍ ያን ስለማቀው እናንተንም እረዳችኋለሁ። እና እስቲ አገራችሁ ገብታችሁ ሆነ አላ ከቤተሰብ ጋር እንድትሳለፉ እግዚአብሔር ይርዳችሁ። እስቲ comment ላይ አሜን በሉኝ።
ቃል ጎዳ እስቲ ሲጀመር ፍቅር
ትጎዳለህ። መናገር ነው የሚሻለህ እኮ።
ሳፈቅራት እንደዚህ እንደተጨነኩኝ አልገባኝም ነበረ።
ብሩኬ ቤተሰብ ፍቅር እኮ ከባድ እኮ ነው። እውነት ከባድ ነው እንዴ! ገና እኔ የፍቅር መጀመሪያው አካባቢ ከባድ ነው።
የምርህን ነው? እሺ ንገረኝ፣ ማንን ነው ያፈቀርከው?
ሮዝ።
አትፍራ፣ እኔ እኮ ነኝ አይደለ?
አይሚ በጣም ጨንቋታል። በቃ በጣም በቃ እውነት ማነች፣ የትኛዋ ልጅ ነው ያፈቀረው፣ ማነች የሚለውን ነገር ምክንያቱም እሷን እንዳልሆነ አስመልክቶ ነው እያወራት ያለው እና ማነች የሚለው ነገር አይምሮዋ ውስጥ ጥያቄ ፈጥሮባታል።
ሀይሚ እኮ ነኝ።
እኮ እኔ ታዲያ ካሰችነሽ ብዬሻለሁ።
አይ ብሩኬ፣ እኔ ካሰች ብዬሻለሁ አላት። ንገረኝ እያለች እኮ ነው። በቃ ንገረኝ፣ ሀሳብህን ልካፈልክ እያለች ነው ብሩኬ። ስለዚህ ንገራት በቃ የመጣ ይምጣ፣ ምንም አይመጣም። በቃ ንገራት።
ማለት አሁን እስኪ ፍቅሬን ተናግሬ ጥሩ መልስ ባላገኝስ?
በቃ አልኳችሁ እኮ ይሄ ነው ከባዱ ቦታ፣ ከባዱ ቦታ ይሄ ነው። በቃ አንድን ነገር እኔ በፍቅር ብቻ አይደለም፣ እኔ በህይወቴ ምን አስባለሁ መሰላችሁ? የሆነ ነገር የሆነ ሰው ጠይቄው እምቢ ራሱ ካለኝ እምቢ ራሱ መባሉ ማሰቡ ከባድ ነገር ነው እና እንኳን በፍቅር ደረጃ አይደለም፣ በፍቅር ደረጃ ሲሆን ደግሞ ገባችሁ ከባድ ነው በጣም። አፈቅርሻለሁ ብያት ኦ እኔ አይ እንደ ወንድሜ ነው ማይክ ብትለኝ አስቡት፣ ልቤ ስብርብር ስብርብር አለ ጉልበት የሚል ሙዚቃ አለ። እሱን ነው የምሰማው ቤቴ ገብቼ በቃ እንዴ።
ምን ማለት ነው?
ጥሩ መልስ ባላገኝና አይሆንም ብባል ምን አይነት mood ውስጥ ነው የምገባው?
አዎ እሱ ነው ከባዱ አይሚ፣ እውነት አይሚ by the way ቤተሰቦቼ ከባዱ ነገር እሱ ነው። አፍቅራችሁ ብታውቁ ሰዎች ካላችሁ እስቲ comment ላይ ደግሞ የእናንተን ሀሳብ ደግሞ ሲያጋሩኝ።
መጋፈጥ ነው።
አዎ መጋፈጥ እንዳለው ነው። By the way ሰውን አፈቅርሻለሁ ብላችሁ ወይ ደግሞ አፈቅራለሁ ብለክ አይ ስትባሉ የምትሰበሩ ወንዶች ጠንካራ መሆን አለባችሁ። ከወደቃችሁ ማንም አይፈልጋችሁም። ጠንካራ ሆናችሁ ከተገኛችሁ ግን ትፈለጋላችሁ። ልክ ነኝ ቤተሰቦቼ?
እኔን ማየት ለምንድን ነው የሚከብድ?
በእኔ ቦታ የምትሆኝ ምን ታደርጊያለሽ?
አልገባኝም። ማንን ነው ያፈቀርከው?
እስቲ እናንተ በብሩኬ ቦታ ብትሆኑ ምን ታደርጋላችሁ? Prank ኡን ተውትና ወደዚህ እንጣለውና prank ኡን በብሩኬ ቦታ ሆናችሁ እስቲ እናንተ አንድ ሰውን አፍቅርሻለሁ ብላችሁ አይ ብትባሉ ምን ታደርጋላችሁ? እስቲ ሀሳባችሁን comment ላይ ንገሩኝ።
አልገባኝም። እኔን ማየት ለምን ይከብድሃል?
እኮ ስለዚህ ቢቀር ቢቀር ባይ ነኝ።
ብሩኬ።
ምክንያቱም አይንሽን እያየ prank ማድረግ አይችልም ብሩኬ። ልክ ነኝ ቤተሰቦቼ? ብሩኬ የአይሚን አይን እያየ prank ማድረግ አይችልም።
ይስቃል ወይ ደግሞ የሆነ ነገር ያበላሸዋል ብዬ ነው የማስበው።
ማይሆን ሀሳብ ነው ያሰብኩት።
እኔ እንደዚህ ስትጨነቅ ማየት አልፈልግም።
ቢቀር ይሻላል። ቢቀር እሷ ራሱ እኮ እኔም በጣም ነው የምታፈቅረኝ።
እንደዛ ሊሆን አይችልም።
በጣም ነው የምታፈቅረኝ እኮ እኔ።
ምናልባትም እኮ ከአንተ
አስቡት፣ ብሩኬ ምን አለ መሰላችሁ?
አንቺ ውጭ ምንም ማስበው ነገር የለም።
በቃ ከአንቺ ውጪ ምንም ነገር የማስበው ነገር የለም እያለሽ ነው ሀይሚዬ። አንቺ ምን ትይዋለሽ?
እኔም ከአንተ ማንም አይነጥለኝ።
በቃ እናንተ መቼም የማትነጣጠሉ በቃ የምታምሩ ጥንዶች ናችሁ። ታውቃላችሁ፣ ግን ይሄን ታውቃላችሁ። እኔ መቼ አግኝቻችሁ እንደምነግራችሁ አላውቅም። እኔ እድሉን ባገኝ አግኝቻችሁ ብነግራችሁ ደስ ይለኛል። በቃ by the way የጨረቃ family ወደ ፊት ነው እንጂ ወደ ኋላ አንሄድም።
በላይ ልታፈቅርህም ትችላለች።
አሁን ስሚኝ፣
አዎ ይሄ by the way እዚህ ጋር ያዙልኝ። አንዳንዴ ፍቅራችንን አለመግለጽ ደግሞ ከባዱ ነገር ነው። በእሷም በኩል አይ እኔ ነግሬው አይ ቢለኝስ እምቢ ቢለኝስ የሚል ነገር ስሜት ሊኖር ይችላል። እና ያ ነገር እኛ እኔም ሳልነግራት እሷም ሳትናገር መሀል ላይ የሆነ ነገር ሊገባ ይችላል። ስለዚህ ፍቅራችሁን አትደብቁ፣ ፊት ለፊት ተናገሩ። By the way እያንዳንዱ ቪዲዮ ትምህርት አለው።
እሱማ እንደዛ ነው የሚሰማኝ እኮ እኔ ከኔ በላይ እንደምታፈቅረኝ ከኔ በላይ እንደምታስብልኝ ነው የሚሰማኝ።
እዚህ ጋር ራሱ እኮ ሀይሚ prank እንደሆነ ማወቅ ነበረብሽ። አንቺ ነሽ እኮ በቃ አንቺ ብሩኬን በጣም ታፈቅሪዋለሽ፣ በጣም ታስቢለታለሽ። የአንቺን ነትን እየገለጠች ነው። አንቺን በሌላ ቋንቋ እየገለጠች ነበር፣ ግን አንቺ አልተረዳሽውም። እኔ በደንብ ተረድቻለሁ። እዚህ ጋር እናንተስ ምን አስባችሁ ነበር? ሀይሚን ብላችሁ አላሰባችሁ?
ግን ከኔ በላይ እንደምታስብልኝ ለራሷ ሁላ እንደማታስብ እኮ አውቃለሁ።
እኔ ያለው አጠገብህ።
በቃ እኔ እዚህ ጋር ነው prank እንደሆነ ያወቅኩት። አንድም ደግሞ ከኔ በላይ ከራሷ በላይ ለእኔ የምታስበው በቃ ያቺ ማነች? ሀይሚ ነች። ሀይሚ ነች ከራሷ በላይ ለብሩኬ የምታስበው እንጂ ሌላ ሴት ማንም ሴት ለብሩኬ አታስብም፣ በፍቅር ጉዳይ ማለት ነው። እና እዚህ ጋር ሀይሚዬ መንቃት ነበረብሽ። እኔ እዚህ ጋር ነቅቻለሁ። ቤተሰቦች እናንተስ? እናንተ ስንተኛው ደቂቃ ላይ ነው የነቃችሁት ቪዲዮን ስታዩት የእነሱን ቪዲዮ? እኔ ወዲያው ነቃው። በቃ እኔ banana ነኝ። እኔ ውሃ ጠብሼ የበላው ልጅ ነኝ ልበላችሁ አልላችሁም። ግን by the way በቃ እኔ prank እንደሆነ መሀል ላይ እዚህ አካባቢ ላይ ያስነቃል።
ግን በቃ ከበደኝ። ሁሉም ነገሯን ሰጠችኝ። ሁሉ ምንም ምንም አልቀራትም። ልጅነቷን፣ እድሜዋን ምናምን ሰጠችኝ። ምን ላደርግ ታዲያ?
By the way እኔ እዚህ ጋር መጀመሪያ የጠረጠርኩት ሀይሚን ነበር በጣም ብዙ እና መጨረሻ ላይ ግን ያሳየው ፎቶ ሳየው oh my God ያልኩት በቃ አላ እኔ መች ነው እኔ አላቅም። እኔ እናትና አባት ኖሮኝ የሆነ በአሁኑ ሰዓት አጠገቤ ቢሆኑ ደስ ይለኝ ነበር፣ ግን የሉም። ግን ደግሞ እግዚአብሔር ደግሞ እናንተን የመሰለ ቤተሰብ ሰጥቶኛል። አንዴ እናንተን የመሰለ audience፣ እናንተን የመሰለ ቤተሰቦች ሰጥቶኛል። እናንተ ስላለችሁልኝ በጣም አመሰግናለሁ። በጣም ነው የምወዳችሁ። እውነት እውነት በጣም ወዳችኋለሁ። እኔ ዩቲዩብ ስጀምር ይህን ያህልን ቤተሰብ አፈራለሁ ብዬ አስቤ አላቅም ነበርና እናንተ ካገኘው በኋላ ግን የሆነ የውስጤን አምጥቼ ራሱ ነግራችኋለሁ እኮ ለእናንተ እንደዚህ እንደዚህ ሆኛለሁ እያልኩ ነግራችኋለሁ። እወዳችኋለሁ። ለቤቱ አዲስ የሆናችሁ ሰዎች ቤቱን subscribe ማድረግ እንዳይረሳ።
የምርህን ነው?
በዚሁም ብዙ ነገር ማወቅ ስለምፈልግ ነው እንደዚህ ያደረግኩት። ግን በቃ እሺ በይኝ። ባይገርምሽ እኮ እኔ ብቻ አይደለም ማፈቅራት የሚያናድደው ከኔ ጋር ሶስት ሰው ምናምን አለ የሚያፈቅራት፣ በጣም የሚወዷት የሚያፈቅሯት እና ከሶስቱ ጋር እንዴት ልጣላ ግራ ገባኝ እኮ እኔ በጣም
እዚህ ጋር ምን አስባችሁ ነበር? እዚህ ጋር የእናንተን አስተያየት ነው የምፈልገው። እዚህ ጋር ማነች ወይ ደግሞ ማናቸው ብላችሁ አስባችሁ ነበር? Comment ላይ ንገሩኝ እስቲ።
በጣም ነው ማፈቅራትሽ፣ ግን እንዳትስቂብኝ ሳሳይሽ እሺ፣ በእግዚአብሔር።
ዳንዳው ዳንዳው እዚህ ጋር ነው ዋናው ነገር። በቃ እዚህ ጋር ነው።
እሺ።
ምን አሻንጉሊት ነው እንዲያፈቀርከው?
አይደለም።
ሰው ነው አይደል ያፈቀርከው? እና ታዲያ?
ይኸው።
ቀረብ አድርጌ ላሳያችሁ እንዴ? ቀረብ አድርጌ ላሳያችሁ። እሺ አሳየኝ በሉኛ። ቆዩት፣ ይኸው።
የምርህን ነው ብሩኬ?
አዎ እግዚአብሔር እኔ አፈቅራታለሁ። ደግሞ ምን ያስቃል እንዴ?
ቆይ ትንሽ ታገሱ። ቀረብ አድርጌ ያሳያችኋለሁ።
በጣም ነው ማፈቅራት፣ መወዳት፣ ማከብራት የኔ ጠንበለል። ሰማሽኛ?
አይሆንም።
ማነች? እስቲ ገምቱ። ማነች? ማነች? Comment ላይ ገምቱ።
እያልኩ ነው።
እኮ ለምንድን ነው የማይሆነው?
ሊሆን አይችልም።
ለምን?
እንዴት እሷን ታፈቅራለህ?
እዚህ ጋር ደግሞ አይሚ ራሱ በቃ ማነች እሷ እንዴት ታፈቅራለህ ምናምን ስትል እኔ መጀመሪያ በቃ እኔ እንዴ prank ነው ብዬ ያሰብኩት ነገር ልክ አይደለም እንዴ እያልኩ ነበር። እዩት፣
የማለቂያው የመጨረሻ
Prank ነው። ወይኔ ብሩክ የሸወደ ሁላችንም። ወይኔ ወይኔ ወይኔ።
የ2017 ማለቂያ የመጨረሻ ካሜራ አለ እዛ ጋ። የመጨረሻ ቤተሰብንም አንቺንም ነው prank ያደረግኩት።
ማን እንዳፈቀርኩ ታውቃላችሁ?
ቆይ ቀረብ አድርጌ ላሳያችሁ፣ ቀረብ አድርጌ ላሳያችሁ። ቆይ ተረጋጉ ቤተሰብ። ቆይ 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 ቆይ፣ መጀመሪያ ግን like አድርጉ። ቪዲዮ like ማድረግ እንዳይረሳ።
ታያችሁ፣ zoom አድርጋችሁ እዩ።
እናቱን ነው፣ እኔ እንጃ። ለእናት እኮ ከዚህ በላይ የሚገባታል። ብሩክ ያጨበጨብኩልህ በእውነት አክብሬ ያለው በእውነት ከምሬን ነው እላችኋለሁ ቤተሰቦቼ፣ እናቱን ነው። By the way ከእናት በላይ ምንም የለም። እኔ እናትን ፍቅር አላቅም፣ ግን ደግሞ ከእናት በላይ ምንም የለም። እኔ አያቴን ያሳደገችኝና በእናቴ ያጣሁትን ፍቅር ከአያቴ አግኝቼዋለሁ። ግን ደግሞ የትክክለኛ እናት ፍቅር አላቅም። ግን ከእናት ሆና በላይና ከእናትም ከአባትም ሆና በላይ ያሳደገችኝ አያት አለችኝ። By the way በእሷ በጣም ነው የምወዳት፣ እሷን በጣም ነው የምወዳት። የዛሬ ቪዲዮ ይህን ይመስል ነበር። እስቲ እናንተ ማንን አስባችሁ ነበር? ምን ታስቡ ነበር? ቪዲዮውን ስታዩ እስከ መጨረሻው ስንተኛው ደቂቃ ላይ ነው prank እንደሆነ ያወቃችሁት? እኔ by the way የዛሬው prank እንደሆነ ወደ መሀል ያወቅኩት እንጂ መጀመሪያ በጣም ልቤ ተንጠልጥሎ ነበር ሳይሆን ነበረው። እና ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበር። ለቤቱ አዲስ የሆኑ ሰዎች ቤቱን subscribe ማድረግ እንዳይረሳ፣ ቤቱን like፣ share፣ copy link ማድረግ እንዳይረሳ። እወዳችኋለሁ።